ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን በርካታ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብን sticker ኦች በመግዛት ቤተሰብ ወይንም ደግሞ member በመሆን ብሎም subscribe ያላደረጋችሁ ወገኖች subscribe በማድረግ እና ዝግጅቶቻችንን share፣ like፣ comment በማድረግ እና ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እስካሁንም ድረስ የጠለስ ቲዩብ member የሆናችሁ ወገኖችን ማመስገን እፈልጋለሁ። መጀመሪያው ፕሮግራም ሲሸጋገር እንግዲህ በደቡብ ወሎ፣ በአማራ ሳይንት፣ በገነቴና በመካነ ሰላም አካባቢዎች ውጊያ እየተደረጉ መሆናቸው ታውቋል። በተለይም በአማራ ሳይንት በተድባ ማርያም አካባቢ ከፍተኛ የሆነ ውጊያ ተካሂዷል። ከአንድ ቀን በፊት ገነቴ ላይ በተካሄደው ውጊያ ቁጥሩ በርካታ ሊባል የሚችል ሚኒሻ መርገፉ የተነገረ ሲሆን ዛሬ ደግሞ በአማራ ሳይንት በተካሄደ ደፈጣ የአድማ ብተና አባላት ላይ ጉዳት መድረሱ ተሰምቷል። እንግዲህ ብአዴን በጣም የተሳካለን ነገር ቢኖር አማራን ከአማራ ማገዳደል የሚለው መርሃ ግብር ነው እና አሁን ላይ ከፊት የሚያስገባው መከላከያ አድማ ብተናውንና ሚኒሻውን ነው። ሚኒሻውም የጥይት ማብረጃ ሆኖ እሱም በተኮሰው ጥይት ፋኖዎችም ላይ ጉዳት ማድረሱ እንዳለ ሆኖ ከምንም በላይ ደግሞ በጣም እየወደመ እየጠፋ ያለው ሚኒሻው ነው ማለት ይቻላል። እና በዚህ አካሄድ ከቀጠልን በቀጣይ አማራ ክልል ላይ ምንም አይነት ሚኒሻ ላይኖር ይችላል። እና ብአዴኖች የተልእኮ የተሰጣቸው ከላይ ነው፣ የኦሮሙማ አመራሮች ማለት ነው። እኛ መከላከያውን እንፈልገዋለን፣ ከኤርትራ ጋር ከሶማሊያ ጋር ወደፊት ግጥሚያ ስላለብን በዋናነት ከፊት ማሰለፍ ያለባችሁ ሚሊሻውና አድማ ብተናውን ነው። መከላከያው ይፈለጋል ከተባለበት ጊዜ አንስቶ ይህንን ያለምንም ስልጠና አሮጌ ጠመንጃ ታቅፎ ለውሎ አበል ብቻ የሚያስገቡትንና በራሳቸው ስነልቦና የገነቡትን ሚኒሻ እያዘመቱ ከፍተኛ ዋጋ እያስከፈሉን ነው። በመሆኑም ባለፈው በገነቴ ዛሬ ደግሞ በአማራ ሳይንት አካባቢ ከፍተኛ ጉዳት መድረሱ ታውቋል። ከዚህ ጋር በተያያዘ እንግዲህ ተድባ ማርያም ማለት ትልቅ ደብር ነች። የኦሪት መስዋዕት ከሚደረግባቸው ደብሮች መካከል ቀዳሚ የሆነችና እድሜ ጠገብ የሆነች ደብር ነች። በዛ አካባቢ ላይ ከፍተኛ የሆነ ውጊያ እየተካሄደ ነው። በቤተ ክርስቲያኗ ዙሪያም ከባድ መሳሪያ እየወደቀ መሆኑ ታውቋል። ይህም በሆነበት ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጉዳዩ ዙሪያ እስካሁን ድረስ ምንም ያወጣቸው መግለጫ የለም። ባለፈውም እንደሰማችሁት እንግዲህ ጎንደር ላይ ማለት ነው ሁለት ቤተ ክርስቲያን ላይ ከባድ መሳሪያ ወድቆ ሁለት የአቋቋም ተማሪዎች ሲገደሉ አምስት መቁሰላቸው በማህበረ ቅዱሳን ብሮድካስት ዘገባ ላይ መካተቱ ይታወቃል። ቤዛዊት ማርያም እና አማኑኤል ቤተክርስቲያን ላይ ከባድ መሳሪያ መውደቁ የሚዘነጋ አይደለም። ዛሬ ደግሞ የኦሪት መስዋዕት ከሚደረግባቸው በርካታ ቅርስ በውስጧ በያዘችው የጥንታዊት ደብር ተድባ ማርያም ማለት ነው ዙሪያ ከባድ መሳሪያ እየተተኮሰ መሆኑን ያገኘሁት መረጃ ያመለክታል። ይህም ብዬ ወደ ሁለተኛው መረጃ ሲሸጋገር ጄኔራል አበባው የተመራውን የባህር ዳሩን ስብሰባ በተመለከተ ወደ እናንተ መረጃ የማድረስ ይሆናል እና ጄኔራል አበባው ማለት አብዛኞቹ ሁሉ ጭምብሉን ገልጦ ጸረ አማራ ሆኖ ከተሰለፉ ሰዎች በቀዳሚነት ስሙ የሚጠራ ሰው ነው። ጄኔራል አበባው የአማራን ሕዝብ ለማጥፋት ያደረገውን ጥረት ያህል ብርሃኑ ጁላ ጥረት አድርጓል ማለት አይቻልም። ልክ ዳንኤል ክብረት በፖለቲካው ዘርፍ ከፍተኛ ጥረት ሲያደርግ እንደነበረ ሁሉ ጄኔራል አበባው ደግሞ ጦሩን በመምራትና የአማራን የማጥፋት ዘመቻን በማስተባበር ረገድ ትልቅ ሚና ሲጫወት የነበረ ጄኔራል ነው እና ይህ ጄኔራል ወደ ባህር ዳር ተጉዞ ስብሰባ ማድረጉ ተሰምቷል። በዚህ ስብሰባ ላይም በርካታ የጦር መሪዎችና የፖለቲካ መሪዎችም እንደ አረጋ ከበደ ያሉ ማለት ነው መገኘታቸው ታውቋል። እና ጄኔራል አበባው ይህ ዘመቻ እግር አልባውን የብአዴን አመራር በሁለት እግሩ ለማቆም የምናደርገው የመጨረሻ ዘመቻ መሆኑ ታውቆ የአማራ ክልል የፖለቲካ መሪዎች ከፍተኛ ርብርብ ማድረግ አለባቸው። እናንተ ስልጣን ትይዛላችሁ፣ እናንተ ለምትነዱት መኪና፣ እናንተ ለምትኖሩበት ቪላ፣ እናንተ ለምትወስዱት ጥቅማጥቅም የጦሩ ዋጋ ከፍሏል። ማድረግ የሚችለውን ሁሉ አድርጓል። ስለዚህ እናንተ ደግሞ ይህንን ዘመቻ በንቃትና በትኩረት ተግባራዊ እንዲሆን በማድረግ ፈንታ ከመካከላችሁ በተለይ የታችኛው አመራር የወረዳ የቀበሌ የሚባለው አመራር መረጃ አሳልፎ ለፋኖ እየሰጠ ዋጋ አስከፍሎናል። እንዳም ሆኖ ግን በቀላሉ የምንተወው ስላልሆነ አሁን ላይ ጀትም ድሮንም ሄሊኮፕተርም ሁሉንም ነገር ተጠቅመን ለመጨረሻ ጊዜ ፋኖን ለማጥፋትና እናንተን በሁለት እግር ለማቆም የመጨረሻ ሙከራ እናደርጋለን። ይህንን አውቃችሁ ከከፍተኛ አመራሩ እስከ ዝቅተኛ አመራሩ ድረስ ያለውን በማሳተፍ ዘመቻው ውጤታማ እንዲሆን የአቅማችሁን አስተዋጽኦ ማድረግ አለባችሁ በማለት መናገሩ ተሰምቷል። ያው የአየር ንብረቱ ቀዝቀዝ ሲልና ደመናማ ሲሆን አፍንጫችን ይታፈናል። እንግዲህ ለተፈጠረው የድምፅ ጥራት ይቅርታ ጠይቃለሁኝ። እና ጀኔራል አበባው አብይ አህመድን ሆኖ በተከሰተበት የስብሰባ መድረክ ላይ የብአዴንን አመራሮችና የጦር መሪዎቹንም ጭምር የግምገማ ዶፍ እንዳወረደባቸው ታውቋል። በተለይ ብአዴኖችን የመጨረሻ ማስጠንቀቂያ ነው የሰጣቸው። ጀኔራል አበባው የራሱን ሀሳብ ከማስተላለፍ ባለፈ ምንም አይነት ጥያቄም አስተያየትም አልቀበልም ብሎ በመራው መድረክ ላይ በቀጣይ ይህ ዘመቻ ካልተሳካ ክልሉን ጥለው እንደሚወጡ፣ በተለይ ከጎጃምና ከጎንደር ማለት ነው፣ እና ሚኒሻውንም አድማ ብተናውንም አለኝ የምትሉትን ኃይል ሁሉ አሰልፋችሁ የራሳችሁን ጥቅምና ወንበር ሹመት ማስጠበቅ ይገባችኋል። ስለዚህ በቀጣይ የሚካሄደው ዘመቻ በድሮንና በጀት ጭምር የሚታጀብ መሆኑን ገልጾ ከዚህ ጋር በተያያዘ ብአዴንም አለኝ የሚለው ሚኒሻና አድማ ብተና በዘመቻው እንዲያሳትፍና አመራሩም እስከ ታችኛው አመራር ድረስ ማለት ነው ያለውን ሚና እንዲወጣ ትዕዛዝ መውረዱን ለጠለስቲዮብ የደረሰው መረጃ ያመለክታል። ከዚህ ጋር በተያያዘም እንግዲህ በአዲሱ ዘመቻ ላይ ሌተናል ጄኔራል ደሳለኝ ተሾመ፣ ሌተናል ጄኔራል መሐመድ ተሰማ የወሎ ማለት ነው እና ሜጀር ጄኔራል አዳምነህ መንግስቴ ይህን ዘመቻ እንዲያስተባብሩ ስምሪት እንደተሰጣቸው ተሰምቷል። እነዚህ እንግዲህ ሶስቱም ጄኔራሎች የአማራ ተብለው ነው የተመደቡት። ምንም እንኳን እየሰሩት ያለው ነገር ጸረ አማራ ቢሆንም አሁንም ጄኔራል አበባው የኦሮሙማን ፕሮጀክት ተሸክሞ በመምጣት አማራን በአማራ ማጥፋት የሚለውን መርሃ ግብር ተፈጻሚ እያደረገው መሆኑን ያመለክታል። ስለዚህ በቀጣይ የፋኖ መሪዎች ይህንን ተረድታችሁ የአብይ አህመድ ወይንም የብልጽግና ዘመቻ በአንድ ጊዜ ተለኩሶ በአንድ ጊዜ የሚጠፋ መሆኑን ተረድታችሁ ጥንቃቄ ማድረግ ይገባችኋል። እንደምታውቁት የብልጽግና ዘመቻ እስራትም ሲያውጅ 15 ቀን ወይ አንድ ወር ጊዜ ያስቀምጣል። በዛ ጊዜ ውስጥ ካገኛችሁ አንገታችሁን ጠምዝዞ አዋሽ አርባ ያስገባችኋል። በዛን ጊዜ ካላገኛችሁ ግን የዘመቻው ቀን ካለቀ በኋላ መንገድ ላይ ስትሄዱ ያገኛችሁ እንኳ ሰላም ጤና ይስጥልኝ ብሎ ሊያልፋችሁ ይችላል። የብልጽግና ዘመቻ ሁሉን ነገር እንደዛ ነው። ጦርነቱንም፣ ልማቱንም፣ እስራቱንም የሚያካሂደው በዘመቻ ነው። ዘመቻ ደግሞ የለብ ለብ ስራ ነው። በወቅቱ ከተገኘ ተገኘ ነው፣ ካልተገኘ ግን አመለጥክ ማለት ነው። ስለዚህ አሁንም በጦርነቱም ላይ ብልጽግና እንደዚህ ነው። በአይምባ፣ በቃሊም፣ በተለያዩ የአማራ አካባቢዎች ላይ በጦሩ ላይ የደረሰው ጉዳት ብስጭት ፈጥሮበታል። ስለዚህ ያ ብስጭት ደግሞ ለአዲስ ዘመቻ አነሳስቶታል እና አሁን ዘመቻ አውጆ በጣም active በሆነ መልኩ እየተንቀሳቀሰ ስለሆነ የፋኖ መሪዎች ይችን ጊዜ በጥበብ ማለፍ ይጠበቅባችኋል። በተረፈ የድሮን ጥቃት በሰፊው ለማካሄድ ዝግጅት እየተደረገ ስለሆነ please መሰባሰባችሁን አቁሙ። ዛሬ በፍኖተ ሰላም ከፍተኛ ድግስ ነበረ በፋኖ መሪዎችና አባላት መካከል ማለት ነው። እና እንደዚህ አይነት ድግስ እንደዚህ አይነት ceremony ስታዘጋጁ አምጥቶ በድሮን ቢመታችሁ የህልውና ትግሉን ገደል ነው የምከቱት። ከእናንተ ጉዳት ባለፈ በህዝብ ላይ የምታደርሱት ስብራት ከፍተኛ ነው። ስለዚህ ላልተወሰነ ጊዜ መሰባሰቡን ብታቆሙት ጥሩ ነው። በተረፈ እንግዲህ እነ ጄኔራል አበባው ዛሬ ባህር ዳር ተገኝተው ከፍተኛ የሆነ ስምሪት ቢሰጡ አዲስ ነገር ይፈጥራሉ ተብሎ አይታሰብም። ትናንትና የአስቸኳይ ጊዜ አዋጅ አውጀው ለአንድ ዓመት ሞክረውታል። ምንም እንኳ አሁንም አማራ ክልል ያለው በአስቸኳይ ጊዜ አዋጅ ውስጥ ቢሆንም ማለት ነው። ያ አስቸኳይ ጊዜ አዋጅ ተነስቷል ተብሎ የሚታሰብ ባይሆንም አስቸኳይ ጊዜ አዋጅ አውጀው ኮማንድ ፖስት አዋቅረው ማድረግ ያለባቸውን ነገር ሁሉ አድርገው ሞክረውታል። ከምድር ኃይል ባለፈ አየር ኃይሉን፣ ባህር ኃይሉን አዝምተው ማድረግ ያለባቸውን አድርገዋል። ከ100 በላይ የድሮን ድብደባ ፈጽመው በፋኖ ላይ ካደረሱ ጉዳት ይልቅ በንጹሐን ላይ ያደረሱ ጉዳት የትየለሌ ነው። ባህር ኃይሉን አስገብተው ማድረግ ያለባቸውን ነገር አድርገዋል። በአማራ ክልል ላይ ያለውን አድማ በታኝሽ ሚኒሻንሽ የውሎ አበል እየከፈሉ፣ ከመከላከያ በላይ የሆነ ውሎ አበል እየከፈሉ በዚህ ዘመቻ ላይ አሳትፈዋል።
ግን ይህን ሁሉ ካደረጉ በኋላ በንጹሐን ላይ ጉዳት ከማድረስ ባለፈ፣ ሴቶችን ከመድፈር ባለፈ፣ ንጹሐንን ከመጨፍጨፍ ባለፈ ያመጡት ነገር የለም። አሁንም ቢሆን የወረዳና የቀበሌ ከተሞች በፋኖ ቁጥጥር ስር ነው ያሉት። እስካሁን ድረስ ወረዳዎችን ነፃ ማውጣት አልቻሉም። ቀበሌዎችን ነፃ ማውጣት አልቻሉም። ከዞንና ከክልል ከተማ ውጭ ማለት ነው። ዞኖችም ላይ መግባት ሲፈልጉ ተንደርድረው እየገቡ ነው። ባለፈው ደባርቅ ላይ አይተናል፣ ጎንደር ላይ አይተናል፣ የተለያዩ ከተሞች ላይ ማለት ነው። በተረፈ ፋኖ ደግሞ ትናንትና ሶስት ክላሽ ይዞ ውር ውር የሚል ነው እየተባለ በጠቅላይ ሚኒስትሩ አንደበት ሲሾፍበት የነበረ ቢሆንም በአሁኑ ሰዓት ግን በነፍስ ወከፍ መሳሪያ ከመከላከያ ቢበልጥ እንጂ የሚያንስ አይደለም። ባለፈው እንኳ ጎንደር ላይ በተካሄደው ዘመቻ 18 በላይ ዲሽቃ ፋኖ ገቢ አድርጓል። እንግዲህ ጎንደር ላይ በተካሄደ ዘመቻ ከ18 ዲሽቃ በላይ ፋኖ ማርኳል። ስለዚህ አሁን ላይ ባለው የነፍስ ወከፍ መሳሪያ ቢመዘን መከላከያ ያለው መሳሪያ ከፋኖ በታች ነው እና ሁሉ ዘመቻ ያደረገው ነገር ፋኖን ከማጠናከር ከማስታጠቅ ባለፈ ያመጣው ለውጥ የለም። አስቸኳይ ጊዜ አዋጅ አውጀው ኮማንድ ፖስት አዋቅረው ማድረግ ያለባቸውን ካደረጉ በኋላ ስለ ድርድር ለማውራት ተገደዋል። የሰላም ካውንስል የሚባል ኮሚቴ አቋቁመው ወደ ሰላም ኑ ቶሎ እያሉ ሲለምኑ ከርመዋል። ስለዚህ በአሁኑም ዘመቻ የሚደፈሩ ሴቶችን ቁጥር ከመጨመር ባለፈ የሚገደሉ ንጹሐን ቁጥር ሊጨምር ይችላል። የሚወድሙ መሰረተ ልማቶች ሊኖሩ ይችላሉ። የሚረግፉ ወታደሮች ይኖራሉ። ከዚህ ባለፈ ግን የፋኖን ትግል ወደኋላ መቀልበስ የሚችል ነገር የለም። ዛሬ ሁለት ፋኖ ሲሰዋ 20 ፋኖ ወንድሞቹን ይቀላቀላል። አንድ ቦታ ላይ ሁለት ንጹሐን ስትገድል እዛ አካባቢ ያሉ ወጣቶች፣ የመንደሩ ወጣቶች ይሸፍታሉ። ስለዚህ የፋኖ ቁጥር ከዕለት ወደ ዕለት እየጨመረ ነው። ዛሬ መከላከያ የሀገር ማስታወቂያ ቢያወጣ የሚያዳምጠው ወጣት አላገኝም፣ የሚቀላቀለው ወጣት አላገኝም። በአፈሳ በግዳጅ ነው ወደ ማሰልጠኛ ጣቢያ የተወሰኑ ወጣቶችንም እያስገባ ያለው። ፋኖን የሚቀላቀለው ቁጥር ግን በከፍተኛ ሁኔታ እየጨመረ ያለበት ሁኔታ ነው ያለው። ስለዚህ አሁንም ቢሆን እነ አበባው ሌላ ዙር ጥፋት ለማወጅ አማራ ክልል ላይ ቢገኙም ባለፈው ካደረጉት የተለየ ነገር ያደርጋሉ ተብሎ አይታሰብም ማለት እፈልጋለሁ። ይህም ብዬ ወደ ሶስተኛው መረጃ ሲሸጋገር እንግዲህ መስቀልና እሬቻን የተመለከተ መረጃ የማደርስ ይሆናል። እንደምታውቁት በቀጣይ የሚከበር የመስቀል በዓል አለ። በዚህም የበዓል አከባበር ዙሪያ የአዲስ አበባ የሰላምና የጸጥታ አስተዳደር ቢሮ ኃላፊ የሆነችው ሊዲያ ግርማ እቺ ማለት ነች እነ አቡነ አብርሃምን ሰብስባ ምዕመናኑ በዓሉን ሊያከብር ሲመጣ መልበስ ስላለበት አልባሳት፣ መያዝ ስላለበት ነገር ስምሪት ሰጥታለች፣ orientation ሰጥታለች። እና እኔ አቡነ አብርሃምን በፊት የማከብራቸው አባት ነበሩ። አሁን አሁን ግን በጣም ዳተኛ ሲሆኑ እያየሁ ነው። እና ድህነትንና ቅዝምዝምን ጎንበስ ብሎ ማሳለፍ ነው እንደሚባለው አባታችንም ይህንን ከብልጽግና የሚወረወር ቅዝምዝም አጎንብሰው ለማለፍ ሲሞክሩ እያየሁ ነው። ይህንንም የአባቶቻችንን ስብራትና ማጎንበስ የተረዱ የብልጽግና ጋጠወጥ አመራሮች ዛሬ አባቶቻችንን እየጠሩ በዓሉን እንዴት ማክበር እንዳለባቸው፣ በምን አይነት መልኩ ማክበር እንዳለባቸው ስምሪት እየሰጧቸው ነው። ወደ በዓሉ የሚመጡ ምዕመናን ልብሳቸው ላይ፣ የባህል አልባሳታቸው ላይ አረንጓዴ፣ ቢጫ፣ ቀይ ጥለት እንዳይኖረው የሚል ትዕዛዝ ሰጥተዋቸዋል። ያንን ካደረጋችሁ ግን ባለፈው ወይብላ ማርያም ላይ እንደተደረገው ሁሉ እርምጃ ለመውሰድ እንገደዳለን የሚል orientation እንደተሰጣቸው ያገኘነው መረጃ ያመለክታል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በእውነቱ ቤተክርስቲያኗን ከድተዋታል ማለት ይቻላል። ልክ ብአዴን አማራን እንደከዳ ሁሉ የቤተክርስቲያኒቱ አባቶች ደግሞ ምዕመናኖቻቸውን እና ቤተክርስቲያኗን ከድተዋል። ዛሬ ለምሳሌ በተድባበ ማርያም ዙሪያ እየሆነ ያለው ነገር ቀላል ነገር አይደለም። ይህ ሁሉ ሲሆን ግን ትልቋ ደብር፣ ጥንታዊቷ ደብር፣ የኦሪት መስዋዕት ሲደረግባቸው ከነበሩ ሶስት ደብራት መካከል አንዷ የሆነችው ተድባበ ማርያም ዙሪያ ከባድ መሳሪያ ሲወድቅ ቤተክርስቲያኗ ከነ ሊዲያ ግርማ ስር ተሰብስባ በዓልን እንዴት ማክበር እንዳለባት orientation ስትቀበል ነበር። ሊዲያ ማለት ባለፈው ፋሲካ ጊዜ ላይ ይሄ በየመንደሩ እንደ ድሮ ቅርጫ እያረዱ ምናምን ሰፈር ማትረክረክ ተከልክሏል የሚል orientation ስትሰጥ የነበረች ዳፍንት የሆነ ሴት ነች ማለት ይቻላል። እና መጨረሻ ላይ እንደውም ወጥታ ተቃውሞ ሲበዛባት ማስተባበያ መስጠቷ የሚዘነጋ አይደለም። በፋሲካ ቅርጫን ለመከልከል የሞከረችው የ Prosperity Gospel አራማጇ ሊዲያ ግርማ ዛሬ ደግሞ ደመራ እንዴት መከበር እንዳለበት orientation ስትሰጥ ነበረ።
ሁለተኛው በደንብ strictly የደንብ ማስከበር ተቋማችን በደንብ applicable የሚያደርገው ይሄ በየመንደሩ የሚደረጉ የህገወጥ እርዶች ስርዓት መያዝ አለባቸው። እርድ መፈጸም ያለበት ጤንነቱን የጠበቀ ዜጋ ከመፍጠርም አንጻር፣ ጤንነቱን የተጠበቀ ምግብም ከመመገብ አንጻር እነዚህ እርዶች መፈጸም ያለባቸው በቄራዎች ድርጅት። ስለዚህ በየሰፈሩ የሚታረዱ እርዶች ላይ የደንብ ማስከበር ተቋም፣ የሰላምና ጸጥታ፣ አጠቃላይ ንግድ ጽሕፈት ቤቶች በየደረጃ ያላችሁ ሰፊ የሆነ ቁጥጥር ማድረግ ያስፈልጋል። ስርዓት ማስያዝ ያስፈልጋል። ይሄ በፊት የነበረ ባህል ነው የሚባል ነገር አይሰራም። ስነ ስርዓት ያስፈልጋል። ስርዓቱ ደግሞ የተቀመጠው ለመላው የከተማችን ነዋሪ ሙሉ ጤንነት እንደሆነ ታሳቢ መደረግ አለበት። የግንዛቤ ማስጨበጫ ስራዎቻችን በደንብ መሳለጥ አለባቸው። በየሰፈሩ የሚደረጉ እርዶች መቆም አለባቸው። በዚህ በፋሲካ በዓል ላይ በየብሎኩ በየሰፈሩ የሚደረጉ ህገወጥ ንግዶች፣ I mean እርዶች ላይ ሰፊ የሆነ ቁጥጥር።
ከዚህ ባለፈ እንግዲህ እሬቻ ደግሞ አለ። እሬቻን ስንመለከት ደግሞ አገዛዙ ከህዝብ ነጥቆ politicize አድርጎ የራሱ አድርጎታል ማለት ይቻላል። ልክ እንደ ግንቦት 20 የበላይነቱን የሚያሳይበት፣ ሌሎችን የሚያስፈራራበት፣ የአዲስ አበባ ህዝብ ላይ አማራው ላይ የሚዝትበት በዓል ነው ማለት ይቻላል። አሁን ላይ እሬቻን እንደ በዓል መመልከት አይቻልም። ልክ የድል ቀን እንደሆነ አይነት ነው። እነ ሽመልስ አብዲሳም የሚጽፉትንም ስትመለከቱ ባለፈው ሰበርናቸው፣ አነከትናቸው የሚለው አስተሳሰባቸው አለመለወጡን የሚያሳይ ነው። ባለፈው ሽመልስ ጥሪው ወደ አባት ሀገራችሁ መታችሁ እሬቻን አክብሩ በማለት ነው ዲያስፖራውን ሲጠራ የነበረው። ወደ ኢትዮጵያም አይደለም ወደ ኦሮሚያ ነበር ሲጋብዝ የነበረው። ዞሮ ዞሮ ግን ለኢሬቻ በዓል ዘንድሮም ባለሀብቶችን ማዋከብ መበዝበዝ ተጀምሯል። በምታዩት መልኩ ደብዳቤ እየተጻፈ ለኢሬቻ ዝግጅት የሚሆን ገንዘብ አውጡ ይባላል። ይህንን ጥሪ ሳይቀበል የቀረ፣ ማዋጣት ያለበትን ብር ሳያዋጣ የቀረ ባለሀብት ወይም ነጋዴ ነገ የግብር ቀን ሲደርስ ማንጅራቱን ተቀንጥሶ ከገበያው ከቢዝነሱ እንዲባረር ይደረጋል። ስለዚህ አብዛኛው ባለሀብት ያለው አማራጭ ባይመቸውም አድርግ የተባለውን እያደረጉ መቀጠል ነው እና ደመራ በምን አይነት መልኩ መከበር እንዳለበት ሲያስጠነቅቅ የተሰማው አገዛዝ፣ በሌላ በኩል ደግሞ ከበድ ያለ የኢሬቻ በዓል ለማክበር እሱ ደጋሽም ጠሪም የፕሮግራም መሪም ሆኖ እየተንቀሳቀሰ ይገኛል። ከዚህ ጋር በተያያዘ እንግዲህ የኢሬቻ በዓልም እየደረሰ ከመሆኑ ጋር ተያይዞ አንዳንድ የኦሮሞ ወጣቶች እና አርቲስቶችም በምታዩት መልኩ በጃኖ ደምቀው አምረው መውጣት ጀምረዋል። እና ባለፈው እንዳልኳችሁ የስልጣን ላይ ያለው የኦሮሙማ አገዛዝ የኢኮኖሚ የፖለቲካ አብዮት ብቻ ሳይሆን የባህል አብዮትም እያካሄደ ነው። ይህ የባህል አብዮት ደግሞ የራስን በማስፋፋት ላይ የተመሰረተ ሳይሆን የሌሎችን በመቀማት፣ የሌሎችን በመንጠቅ ላይ የተመሰረተ ነው። እንደምታስታውሱት አሁን አሁን የአብዛኛው የኦሮሞ አርቲስቶች የሚዘፍኗቸውን ሙዚቃዎች ብትመለከቱ ውዝዋዜውንም፣ ሪትሙንም፣ ቅኝቱንም ሁሉንም ሙጥጥ አድርገው ወስደውታል ማለት ይቻላል። የሚገርመው ነገር ደግሞ መውሰዳቸው ሳይሆን ዜማህን ከወሰዱ በኋላ፣ ቅኝትህን ከወሰዱ በኋላ፣ ውዝዋዜህን ከወሰዱ በኋላ ግጥሙ ምንድን ነው ብለህ ስትሰማ አዲስ አበባ አትገባም፣ 4 ኪሎ ዛሬ ቀርቶ የዛሬ 100 ዓመት ድርሽ አትላትም፣ ነፍጠኛ ጠላታችን ነው፣ ኢትዮጵያ የብቻችን ናት እያለ የሚቀጥል መሆኑ ነው አሳዛኙ ነገር እንጂ አልባሳቶቻችንንም ሁሉንም ነገር እንኳን እርስ በርስ ቀርቶ ፈረንጆቹም ሲደምቁበት ነበረ፣ ሲወስዱት ነበረ። እነኞቹ ግን ሲወስዱ ያንተ መሆኑ ሁሉ ይክዳሉ፣ ይቀሙሃል። ዜማህን ከወሰዱ በኋላ ግጥሙን ስታስተረጉመው አንተን የሚሳደብ ይሆንብሃል። እና ሆኖ ሆኖ ግን እንደምታዩት ጃኖውንም ወስደው አሁን ላይ እየደመቁበት ይገኛሉ። በተያያዘ ታዲያ የሚገርመው ነገር የእነሱ አርቲስቶች በጣም ምህረት የለሽ ነው ሲከሰቱ፣ የእኛ አርቲስቶች ግን ሚና የለሽ ነው መገኘታቸው ነው የሚያበሳጨው። ይሄ ነው። በእርግጥ አገዛዙም የሰራው ስራ አለ። ቲክቶክ ላይ ትናንት እየመጡ በዳኝ ዋለ ሙዚቃ የአማራን ባህል፣ የአማራን ጀግንነት፣ የአማራን እሴቶች ሲያንጸባርቁ የነበሩ የተወሰኑ ልጆችን በማሰር እዛ አካባቢ ያለው ነገር እንዲደበዝዝ መሆን ችሏል። ያም ሆኖ ግን በአርቲስቶቻችን ላይ የሚታየው ፍርሃት ከተወሰደው እርምጃ በላይ ነው።
የእነሱ አርቲስቶች በጣም ምሕረት የለሽ ሆነው genocide ሲያውጁ ብሎም ህዝብን በጠላትነት ሲፈርጁ፣ የእኛ አርቲስቶች ግን ለህዝባቸው ያላቸውን ፍቅር መግለጽ ሲሳናቸው ይታያል። እና በዚህ አጋጣሚ አብዛኛው አርቲስት የከያንያን የሚባለው፣ ገጣሚያን የሚባለው አስመሳዮች፣ ራስ ወዳዶች፣ የህዝብ ደም ሲፈስ አገር ስትፈርስ ግድ የማይሰጣቸው በጣም ራስ ወዳድ ፍጡራን መሆናቸው የታየበት ጊዜ ነው ማለት ይቻላል። ኪነ ጥበብ እንግዲህ በየትኛውም ዘርፍ ያላት ሚና ቀላል አይደለም። የብልጽግናን ርዕዮት የወሰዱ የኦሮሞ አርቲስቶች የሌላውን ወስደው መልሰው ህዝብን የማራከስ ስራ ሲሰሩ፣ የእኛ ግን ያላቸውን እንኳ ተጠቅመው ለህዝባቸው ድምፅ መሆን ተስኗቸዋል። ትናንትና እንዳያችሁት አዜብ ወርቁ አንድ post ብትለጥፍ ተደራሽነቱም ሆነ አነጋጋሪነቱ ምን ያህል ትልቅ እንደነበረ የሚረሳ አይደለም እና በወቅቱ እሷን የማዋከብ ስራ ሲሰራ እንደነበር ቀደም ብዬ ለስቲው አድርሻችሁ ነበረ። ከዛ በኋላ ለግማሽ ቀን ያህል አስረውና አስፈራርተው መልሰዋታል። ይኸው በተረፈ አማራ ክልል ላይ የታወጀው የመጨረሻው ዘመቻ ተጀምሯል። ስለዚህ ሁላችንም አማራዎች active መሆን መቻል አለብን። የኪነ ጥበብ ባለሙያዎችም ሆኑ ጋዜጠኞችም ሆኑ ደራሲዎችም ሆኑ ለህዝባችሁ ድምፅ መሆን የምችሉበት ጊዜ አሁን ነው። የአማራ ዲያስፖራዎች ለዓለም መንግስታት፣ ለዓለም ሀገራት በህዝባችሁ ላይ የሚፈጸመውን ጭፍጨፋ ማሳወቅ የሚገባችሁ ጊዜ አሁን ነው። ትናንትና በኢትዮጵያ ጉዳይ ላይ እየተሰለፋችሁ ጎዳናውን ስታጣብቡት ነበረ። ለአማራ ሲሆን ግን ያንን ማድረግ አልቻላችሁም እና ያለፈው አልፏል። አሁን ግን በቀጣይ ቢያንስ አንድ መርሃ ግብር አዘጋጅታችሁ ለህዝባችሁ ድምፅ ሁኑ ማለት ፈልጋለሁ። በተረፈ ለዛሬ ያለኝ ፕሮግራም ይሄንን ይመስላል። አብራችሁ ስለቆያችሁ አመሰግናለሁ። የጠለስቲዩብ member በመሆን sticker ኦችን በመግዛት ብሎም subscribe በማድረግ እና ዝግጅቶቻችንን share አድርጋችሁ ለሌሎች በማጋራት ጠለስቲዩብን ታበረታቱ ዘንድ ጠይቄ የዛሬውን ፕሮግራም ጨርሳለሁ። አመሰግናለሁ።